ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ። እየተባባሰ የመጣው የቻይናና የታይዋን ፍጥጫም ቀጥሏል። ጁንታው በአዲ ረመጥ በኩል የወልቃይት ኮሪደር ለማስከፈት መሞከሩ ተሰማ። ሩሲያ በምዕራባውያን በተጣለባት ማዕቀብ ምላሽ በሀገሯ የሚገኙና የውጭ ሀገር ዜጎች እንዲሁም በኩባንያዎች ጥሪት ልትወርስ እንደምትችል ማስጠንቀቋ ተገለጸ። ሩሲያ ከቡልጋሪያ፣ ከፖላንድ እና ከቼክ ሪፐብሊክ የሚመጡ አውሮፕላን በአየር ክልሏ እንዳይበሩ ከልክላለች። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን። እየተባባሰ የመጣው የቻይናና የታይዋን ፍጥጫ ቀጥሏል። አራት የቻይና F-16 የጦር ጀቶች ታይዋን የአየር ክልል ድንበር ነው የምትለውን ቀጠና ጥሰው በመግባት በአየር ላይ ሲበሩ መዋላቸውን ገልጻለች። በዚህ ወር ብቻ ይሄው ለ14ተኛ ጊዜ የተፈጸመብኝ የጦር ነጋሪት ነውም ብላለች። ታይዋን ባለፈው ሳምንት 39 የጦር ጀቶች ወረውኝ ነበር ያለችው ታይዋን ቻይና ልትወረኝ ተዘጋጅታለችም ብላለች። አሜሪካና ቻይና ሌላው ግዙፍ ጦርነት ያፈነዳባታል የሚባለው የአደገኛ ጦርነት ቀጠና ይህ ቦታ ነው። አሜሪካ ቻይና ግዛት ናት የምትላትን ታይዋንን የረቀቁ ጦር ቴኮችን ያስታጠቀች ትገኛለች። አሁን በሩሲያና በዩክሬን መካከል የፈነዳው ጦርነት ከተጓዘበት መንገድ ይልቅ የከረረ ውጥረት ያለው ይህ ታይዋን አካባቢ እንደሆን ተገልጿል። ጁንታው በአዲ ረመጥ በኩል የወልቃይት ኮሪደር ለማስከፈት ከባድ መሳሪያ ጨምሮ በመተኮስ ትንኮሳ ቢፈጽምም ሳይሳካለት ቀርቷል። ለዚህም መከላከያ ሰራዊቱ ምስጋና ይገባል ሲሉም ተናግረዋል። ሩሲያ በምዕራባውያን ለተጣለባት ማዕቀብ ምላሽ በአገሯ የሚገኙ የውጭ አገር ዜጎችና ኩባንያዎች ላይ ጥሪት ልትወርስ እንደምትችል ማስጠንቀቂያ ሰጠች። የሩሲያ የጸጥታ ምክር ቤት ምክትል ኃላፊ ዲሚትሪ ሜድቬዴቭ አገራቸው የዩክሬን በመወረሯ ለተጣለባት ማዕቀብ ምላሽ ከአሜሪካ ጋር የኑክሌር የጦር መሳሪያ ለመቀነስ ከፈረመችው ስምምነት ልትወጣ እንደምትችል ጠቁመዋል። ሩሲያ የውጭ ዜጎቿንና ኩባንያዎቿን ጥሪት ልትወርስ እንደምትችል እንዲሁም ከምዕራባውያን ያላትን ዲፕሎማሲያዊ ግንኙነት ልታቋርጥ እንደምትችልም ገልጸዋል። ዲሚትሪ ሜድቬዴቭ የምዕራባውያን ማዕቀቦች የፖለቲካ አቅም ማጣት ሲሉም አጣጥለዋል። ሜድቬዴቭ ቪኮንታክቴ በተባለ የሩሲያ ማህበራዊ መገናኛ ዘዴ ላይ ከያለበት ተባረን እየወጣን እየተቀጣን ነው፣ ማስፈራሪያም እየደረሰብን ነው ሲሉ፣ ነገር ግን ፍርሃት አይሰማንም ሲሉ መጻፋቸውን አሶሺየትድ ፕሬስ ዘግቧል። ሩሲያ ከቡልጋሪያ፣ ከፖላንድ እና ከቼክ ሪፐብሊክ የሚመጡ አውሮፕላኖችን አየር ክልሏ እንዳይበሩ ከለከለች። በዩክሬን ወታደራዊ ዘመቻ እያደረገች መሆኑን የገለጸችው ሩሲያ ከቡልጋሪያ፣ ከፖላንድ እና ከቼክ ሪፐብሊክ የሚመጡ አውሮፕላኖች ወደ አየር ክልሏ እንዳይገቡ ማገዷን አስታውቃለች። ሩሲያ በብሪታንያ ስም የተመዘገቡ አውሮፕላኖች ያገደች ሲሆን ብሪታንያም እርምጃ መውሰዷ ይታወሳል። አሜሪካ፣ የአውሮፓ ህብረት፣ ብሪታንያ በሩሲያ ላይ ማዕቀብ መጣላቸውንም ይታወሳል። አሳዛኝ ነው ሲሉ ስንት ማዕረግና ሽልማት የሚገባውን ሰው ለዚህ መዳረጋቸው ያሳዝናል ተባለ። ከኃላፊነቴ የተነሳሁት ዋነኛ ምክንያት የአማራ ልዩ ኃይል እንዳይደራጅ የሚፈልጉ ጀነራሎች፣ መኮንኖች በመከላከያ ውስጥ በመኖራቸው ነው። እስር ቦታ የጥይት ምት እያለብኝ በዛ ክረምት በዱላ ገብቼ ያዋጋው ለዝና ወይም ለሌላ አይደለም። አማራን እንበቀላለን ብሎ ፎክሮ የመጣውን ኃይል ለመደምሰስ ነበር እንጂ። እሱም ተሳክቶልኝ እነሱ የፈለጉትን መሾም እንደሚችሉ እኔም ይህን ኃላፊነቴን እንደማልቀበለው ነግሬያቸው ነበር። ከኃላፊነቴ የተነሳሁት ዋነኛ ምክንያት የአማራ ልዩ ኃይል እንዳይደራጅ የሚፈልጉ ጀነራሎችና መኮንኖች በመከላከያ ውስጥ በመኖራቸው ነው ሲል፣ ገና ሳንደራጅ ይፍረስ ሲሉ የነበሩ አንዳንዶቹ የእኛ ድርጅት የህወሓት አለቅላቂዎች ሁሉ እነዚህ ናቸው ልዩ ኃይል እንዳይጠናከርና ክልሉ ለጠላት ተጋላጭ እንዲሆን የሚያደርጉት፣ ስራው የሰራው ሌላ፣ ተሸላሚውና ማዕረግ የተሰጠው ሌላ ሲሉ ጀነራል ተፈራ ማሞ ለፍትህ መጽሔት ከተናገሩት ተቀንጭቦ የተወሰደ ነው። ፈረንሳይ ለዩክሬን የጦር መሳሪያ መላኳ ተዘገበ።
እየገሰገሰ ያለው የሩሲያ ሰራዊት እየተፋለመ ላሉት ዩክራናውያን የሚሆን የጦር መሳሪያዎችና ሌሎች ወታደራዊ ቁሳቁሶች ምዕራባውያን እያቀረቡ ነው። በዚህ መሰረት ከፈረንሳይ የተላኩ የጦር መሳሪያዎች ወደ ዩክሬን እያቀኑ መሆናቸውም ተገልጿል። የኪቭ ሰማይ ጠቀስ ህንፃዎች በሚሳኤል ተመትተዋል። በከተማዋ ዋና ዋና መንገዶች ላይ ደም ሲፈስም ይታያል። ፑቲን ትናንት ላቀረቡት ጥያቄ አሉታዊ መልስ ካገኙ በኋላ የሩሲያው ጦር በሁሉም አቅጣጫ እንዲያጠቃ አዘዋል። ይህን ተከትሎ እስከዚህ ሰዓት ድረስ 250 ሚሳኤሎችን ዩክሬንን አጥቅተዋል። አሁን በዩክሬን በአጠቃላይና በኪቭ ውስጥ ዙሪያ ያሉ ዘግናኝ ጦርነት እየተካሄደ ይገኛል። የሩሲያ ጦር በምስራቃዊ የኪየቭ በር ከገጠመው መከላከል በስተቀር ሌላ ከባድ መከላከል አልገጠመውም። ወደፊትም እየተጓዘ ይገኛል። በዩክሬን ላይ በተፈጸመው ወረራ ምክንያት ምዕራባውያን ሀገሮች በሩሲያ ፕሬዝዳንት ቭላዲሚር ፑቲንና በውጭ ጉዳይ ሚኒስትራቸው ሰርጌይ ላቭሮቭ ላይ የተለየ ማዕቀብ ጣሉ። በዚህ መሰረት በአሜሪካ፣ በአውሮፓ ህብረት፣ በዩናይትድ ኪንግደም እና በካናዳ ያሉ የሁለቱ የሩሲያ ከፍተኛ መሪዎች ሀብት እንዳይንቀሳቀስ የታገደ ሲሆን አሜሪካ ደግሞ የጉዞ እገዳ ጥላባቸዋለች። አሜሪካ ደግሞ ተመሳሳይ እርምጃ የወሰደችው በቬንዙዌላ መሪ ኒኮላስ ማዱሮና በሶሪያው በሽር አልአሳድ ላይ ነው። ፕሬዝደንቱ ፑቲን የውጭ ጉዳይ ሚኒስትር ላቭሮቭ በተለያዩ ምዕራብ ሀገራት ውስጥ ያላቸውን ንብረት ምን ያህል እንደሆነ የማይታወቅ ሲሆን የተጣለው እቀባም የሚኖረው ውጤት ግልጽ አይደለም። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደግሞ በዩክሬን ላይ የተፈጸመው ወረራ ለማውገዝ የቀረበውን ውሳኔ ሐሳብ ሩሲያ ድምፅን በድምፅ በመሻሯ መብቷ ውድቅ አድርገዋለች። ወራሪውን ለማውገዝ የቀረበውን የውሳኔ ሐሳብ ሩሲያ ውድቅ ስታደርግ ከ15ቱ የጸጥታ ምክር ቤት አባላት 11ዱ ደግፈውታል። ህንድ፣ ቻይና፣ የተባበሩት አረብ ኤሚሬት ድምጻቸውንም ሰጥተዋል። ሩሲያ የጸጥታ ምክር ቤት ቋሚ አባልና ድምፅን በድምፅ የመሻር መብት ካላቸው አምስት ሀገራት አንዷ በመሆኗ የውሳኔ ሐሳብ ለምክር ቤቱ ሲቀርብ ከመነሻው ተቀባይነት እንደማይገኝ ይታወቅ ነበር። በፕሬዝደንቱና በውጭ ጉዳይ ሚኒስትራቸው ላይ ምዕራባውያን የጣሉት ማዕቀብ ሩሲያ በዩክሬን ላይ ወረራ በመፈጸም በሁለተኛው ቀን ላይ ሲሆን ውጊያው ወደ ዋና ከተማ ደርሶ የጎዳና ላይ ውጊያም እየተካሄደ ነው። ምዕራባውያን በዩክሬን ላይ ለተፈጸመው ወረራና ከሚከተለው ደም መፍሰስ የሩሲያን ፕሬዝደንት ቭላዲሚር ፑቲንን ተጠያቂ ሲያደርጉ፣ ፕሬዝደንቱ ግን አገራቸውን ይህን እርምጃ የወሰደችው ምስራቃዊ ዩክሬን ያሉ ሰላማዊ ሰዎችን ለመከላከል እንደሆነ ሲገልጹ ቆይተዋል። የአውሮፓ ህብረት ከአሜሪካ ተለይቶ ለጊዜው የጉዞ እገዳ በሩሲያ መሪዎች ላይ ከመጣል ተቆጥቧል። የሩሲያ ወታደሮች ወደ ዋና ከተማዋ ኪየቭ እየተቃረቡ በነበረበት ጊዜ የዩክሬን መሪዎች ሩሲያ ለፈጸማቸው ወረራ መቀጣጫ ጠንካራ ማዕቀብ በምዕራባውያን እንዲጣል ሲጠይቁም ነበር። ሩሲያ ለወሰደችው እርምጃ አጸፋ ወታደራዊ ዘመቻ እንደሚያካሂድ በተለያዩ መንገዶች የገለጹ ሲሆን ነገር ግን በሁሉም በኩል በሩሲያ ላይ ከባድ ጫናን የሚያሳርፍ ማዕቀብ ለመጣልም ዝተዋል። እስካሁን አሜሪካ፣ የአውሮፓ ህብረትና ዩናይትድ ስቴትስ ጨምሮ ምዕራባውያን የተለያዩ እርምጃዎችን በተናጥል በጋራ የወሰዱ ሲሆን ወረራው የሚቀጥል ከሆነ ማዕቀብና እገዳዎች በተከታታይ ይቀጥላሉ እየተባለ ነው።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።